ሰላም የተወደዳችሁ ተመልካቾች፣ ዛሬ ደግሞ ከሌላ እንግዳ ጋር ተገናኝተናል። የዛሬ እንግዳችን አባ ገብረ መስቀል ሽኩር የኮንሶላታ ሚስዮናውያን ገዳም አባል እንዲሁም ደግሞ የእመቤታችን ማርያም የካህናት ማህበር ሰብሳቢ፣ በብሔራዊ ደረጃ የሲኖዶስ አስተባባሪ በመሆን እያገለገሉ የሚገኙ አባት ናቸው። ዛሬ ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጡ አባ።
እግዚአብሔር ይስጥልኝ። እንኳን ደህና ቆያችሁኝ።
አባን እንኳን እንግዳ ማለት አንችልም፣ ምክንያቱም ብዙ ጊዜ ከኛ ጋር ያሉ አባት ናቸው። በቅርብ ጊዜ በካታኪዝም ላይ የሚያጠነጥን ፕሮግራም እያዘጋጁ ይገኛሉና በዚሁ ቴሌቪዥን ጣቢያ ወደፊት እሳቸውን እንጠብቃለን። ዛሬ ሰፋ ባለ ሁኔታ ስለ ሲኖድ ነው የምናወራው። እንደ ልዩ ፕሮግራም ማየትም እንችላለን። ምክንያቱም አሁን ሁሉም ካቶሊካዊ የሆነ ምዕመን ስለ ሲኖድ በየቁምስናው በየቦታው እየተነጋገረ ነው ያለው። እንግዲህ ለዚህ ፕሮግራም ስንዘጋጅ በማህበራዊ ሚዲያ በተለያዩ ቦታ ያሉ ካቶሊካውያን ጥያቄዎቻቸውን እንዲልኩልን ጠይቀን ነበርና ብዙ ጥያቄዎችን አግኝተናል። እነዚህን ጥያቄዎች ደግሞ ጨመቅ አድርገን ምናልባት ለዛሬ ለውይይት በሚመች መልኩ አዘጋጅተናል። ብዙ ሰዎች ማወቅ የሚፈልጉት በመጀመሪያ ሲኖድ ራሱ ምንድን ነው? የቃሉ ትርጉም ምንድን ነው? ከዚህ በፊት እንግዲህ 15 ሲኖዶች ተከናውነዋል። ይሄ 16ኛ ሲኖድ ነው። ለየት የሚያደርገው ምንድን ነው? ይህንን ሲኖድ ይህንን ቢያብራሩልን ብለው ጥያቄ ልከውልናል።
እሺ፣ እግዚአብሔር ይስጥልኝ ስለ ጥያቄው። አዎ፣ መጀመሪያ ነገር ሁሉም ሰው ግልጽ የሆነ ግንዛቤ ሊያገኝ የሚገባው ሲኖዶስ ማለት ምን ማለት ነው? በዚህ በሲኖዶስ ውስጥስ ምን ምንድን ነው የምናካትተው? ስለምን ስለምን ነው የምንነጋገረው? አካሄዱ፣ ይዘቱ የሚለው ነገር መገንዘቡ ተገቢ ነው። ይህ ጥያቄ ብዙዎች ይጠይቃሉ። Even በካህናትም በኩል አንዳንድ ጊዜ ግንዛቤ የማስጨበጫ ስራ የሰራንበት ነው። መጀመሪያ ነገር ሲኖዶስ ማለት ቃሉ የግሪክ ቃል ሆኖ ቤተ ክርስቲያን፣ ክርስቲያኖች ወንድማችንና እህቶች አንድ ላይ ከክርስቶስ ጋር አብረው የሚያደርጉት ጉዞ የሚመለከት ነው። ስለዚህ የአብሮነት ጉዞ የሚል ነው። ስለዚህ አብሮ መጓዝ የሚሉ ሁለት ሲኖ ኦዶስ የሚል ሁለት የግሪክ ቃላት አብሮ መጓዝ። ግን አብሮ መጓዝ ከምን እንዴት ለሚለው፣ ወደ ክርስትና ወይም ወደ ወንጌል ቃል እንዴት መጣ ለሚለው፣ ገና ክርስቶስ ራሱ በዚህ ምድር በሚመላለስበት ጊዜ ክርስቶስ እኔ እውነት፣ ሕይወት፣ መንገድ ነኝ፣ እኔን ተከተሉኝ ይል ነበር። ስለዚህ የዚህ የመንገዱ ተከታዮች ከእርሱ ጋር አብረው የሚጓዙት ከሚል ጋር ይያያዛል። ስለዚህ መጽሐፍ ቅዱሳዊም ነው። ስለዚህ ከክርስቶስ ጋር ክርስቶሳውያን አብሮ መጓዝ። ስለዚህ ይሄ በቤተ ክርስቲያን ሕይወት የአብሮነት ጉዞ፣ ቤተ ክርስቲያን ሁላችንንም እንደ ወንድሞችና እህቶች በአንድ ቤተሰብ የምታደርግንና አንድ ላይ መጓዝ። ስለዚህ በሁሉ ነገራችን በጸሎት መንፈስ፣ በአገልግሎቱ መንፈስ፣ በክርስቲያናዊ ሕይወት፣ በተልእኮ ሕይወት፣ በሁለንተናችን አብሮ የመጓዝ። እንግዲህ ይህ ክርስቲያናዊ አብሮ መጓዝ ከቤተሰብ ይጀምራል። በቤተ ክርስቲያን በማንኛውም አጋጣሚ በሁለት ሶስት ሆነን በምንገኝበት ቦታ ክርስቲያኖች ጉዟችን ሕይወታችን የጋራ፣ ማንም ብቻውን የሚጓዘው ጉዞ አይደለም የሚል ጽንሰ ሀሳብ የያዘ ነው። ታዲያ ሲኖዶስ ይካሄዳል ሲባልስ ምን ማለት ነው? ወይስ እንዴት ነው የምናደርገው? እስከ ዛሬስ አልነበረም ወይ? አዲስ ነው ወይ? የአሁኑ ከሌላ ጊዜ ምን ይለየዋል? የሚሉ አሁንም ብዙ ጥያቄዎች ይነሳሉ፣ በተለያዩ ጉባኤዎች ላይ ይነሳሉ። መጀመሪያ ነገር ሲኖዶስ ጥንታዊ ነው፣ ገና ከክርስትና መጀመር ጀምሮ ያለ ነው። ነገር ግን በየዘመናቱ ሲኖዶስ አደራረጉ እንደ ዘመኑ ለውጥ ያደርጋል። በአንደኛ ክፍለ ዘመን የነበረው በሁለተኛ ክፍለ ዘመን ወይም በአንደኛ ሺህ ዘመን በሁለተኛ ሺህ ዘመን የነበረው አሁን ካለው የሶስተኛ ሺህ ዘመን ጋር ያደራረግም ያካሄድም ልዩነት ይኖረዋል። ዋናው ነገር ግን ሲኖዶሱ የነበረ ያለ እንግዲህ አዲስም አሮጌም ነው ማለት ይቻላል። ግን እንደገና ደግሞ ብዙዎች ሲኖዶስ ሲባል ምን ይመስላቸዋል? እኛ ያሉንን ጥያቄዎች ጠይቀን መልስ የምናገኝበት፣ ጥያቄ የምንጠይቅበት፣ ልክ አሁን በቃ አሁን እንድንናገር ተፈቅዶልናል፣ ስለ ሁሉ መናገር አለብን፣ ስለ ሁሉ መጠየቅ አለብን እና እኔ ወደ ሌሎች፣ እኔ ወደ ካህናት፣ እኔ ወደ ጳጳሳት፣ እኔ ወደ ሮሙ ጳጳስ የሚል አይነት ትርጓሜም የሚወስዱ ሰዎች አሉ። ይህንን አስተሳሰብ
እሱን ከማብራራታችን በፊት ግን ምናልባት ቅድም እንዳልኩት 15 ሲኖዶች ከዚህ በፊት ተካሂደዋል። እንግዲህ በታሪክም እንደምናየው ከዚህ በፊት የተካሄዱ ሲኖዶች ጳጳሳት ተሰብስበው ሮም ላይ የሚወስኗቸው ውሳኔዎች ተላልፈው ወደ ምዕመናን የሚወርድበት ነበር። የአሁኑ ግን ሁሉም ሰው ወጣት፣ ሕፃናት፣ ሁሉም ምእመን ተሳታፊ ነው በዚህ ሲኖድ ላይ። ምን ታይቷቸው ይሆን ርዕሰ ሊቃነ ጳጳሳት ይህንን እንትን ሰፊ ሲያደርጉት፣ ለሁሉም ምእመን ግልጽ ሲያደርጉት ምክንያቱ ምንድን ነው የሚለው እናውራና ከዛ በኋላ ደግሞ ስለ ምን አይነት ጥያቄዎች ነው መጣ እሱን እንትን እንላለን።
መጀመሪያ ነገር ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ሳይሆኑ ከመጀመሪያም ጀምሮ ሲኖዶስ ሁሉም ሰው የሚሳተፍበት ነበረ። ይህንን ለመረዳት እንግዲህ ወደ መጀመሪያዎቹ ክርስቲያኖች ወደ ሐዋርያት ስራ ስንመለስ ክርስቲያኖች ስለ ሁሉም ጉዳያቸው ቁጭ ብለው ይወያዩ ነበረ። ቁጭ ብለው ተነጋግረው መንፈስ ቅዱስ በመራቸው መንገድ ይጓዙ ነበረ። ጌታ ምን ብሎናል? ምን አስተምሮ ነበር? መንፈስ ቅዱስ ምን ይለናል? በሚለው ይጓዙ ነበረ። ግን በሂደት የቤተክርስቲያን መዋቅር እንትን እየተጠናከረ ሲሄድ፣ ወገነ ክህነት፣ ምእመናን እያለ ሲሄድ፣ hierarchical ወይም ደግሞ ደረጃ በደረጃ ስልጣን ተዋረድ እየያዘ ሲሄድ ሁሉንም ማሳተፉ እየቀነሰ እየቀነሰ ሄዶ ሲኖዶሱ የጳጳሳትና የካህናት ወይም የወገነ ክህነት ጉዳይ ብቻ ሄደ ሆነ። እሱ ብቻ አይደለም። በአጠቃላይ አሁን እኛ ራሳችን በሀገራችን ስለ ቤተክርስቲያን ስናወራ ቤተክርስቲያን የእነ አባ የጳጳሱ አድርገን ነው የምንወስደው፣ የእኛ ነው አንልም። ለዚህ ነው ብዙ ጊዜ እኮ ኃላፊነትን ለመውጣት በብዙ መልኩ ተግዳሮት የሚገጥመን። ለምን የእነ አባ ነው፣ በቃ እነሱ ናቸው፣ እኛ ዳር ተመልካች ነን። ይሄ በሂደት የመጣ ስህተት ነው። ስለዚህ ሲኖዶስ በመሰረቱ 15ኛው ከሁለተኛ ጉባኤ ቫቲካን ጀምሮ ያለው ነው። ነገር ግን ከዛ በፊት ገና ከመጀመሪያዎቹ ክርስቲያኖች ከኢየሩሳሌም ጉዞ ጀምሮ ኢየሩሳሌም ጉባኤ የሚባል አለ በሐዋርያት ሥራ ምዕራፍ 15 ላይ። እሱ አንድ ብለን ጀምረን በቤተ ክርስቲያን የተካሄዱ ጉባኤዎች ወይም ሲኖዶሶች 21 ይደርሳሉ። እነዚህም እንግዲህ የኢየሩሳሌም፣ የኒቅያ፣ የቁስጥንጥንያ፣ የቄልቄዶን፣ የፊሬንሴ እያልን የቫቲካን አንደኛ፣ የቫቲካን ሁለተኛ እያልን ብዙ ተካሂደዋል። እንግዲህ ሲኖዶስ በግሪኩ ቋንቋ ነው። የላቲኑ ቋንቋ ደግሞ concilium ወይም council ወይም ጉባኤ ይለዋል። ዞሮ ዞሮ ተመሳሳይ ናቸው። በክርስትና ሕይወት ክርስቲያኖች በአብሮነት ጉዞ የሚያደርጉት የአንድነት መገለጫ ነው። ይበልጥ ግን አብሮነታችን የሚታወሰው መቼ ነው? አንድ የሆነ ያለመግባባት ቢፈጠር ወይም የትምህርተ ክርስቶስ መዛነፍ ቢፈጠር የቤተክርስቲያን መሪዎች አንድ ላይ ተሰብስበው የሚነጋገሩበትና ያንን ስህተት የሚያጠሩበት መንገድ አጉልተን ስለምናየው ነው። በየጉባኤዎቹ ካየን ለምሳሌ የኒቅያን ጉባኤ ብንመለከት የመጀመሪያው የቤተ ክርስቲያኖች ያደረጉት ጉባኤ ምንድን ነበር? ክርስቶስ ሰው ነው አምላክ ነው የሚል ጥያቄ ተነሳ። ስለዚህ ክርስቲያኖች ከየቦታው ኃላፊዎቻቸውን ልከው ቁጭ ብለው ጸልየው ቃለ እግዚአብሔር አንብበው ክርስቶስ በእርግጥም ሰው ነው አምላክ ነው። ስለዚህ ቁጭ አሉ፣ ጸለዩበት፣ መንፈስ ቅዱስ መራቸው። አይ እውነተኛው ትምህርት ክርስቶስ አምላክም ሰው ነው በሚል ተደመደመ። ስለዚህ የክርስቶስ አምላክነት አጸደቁት። እነዚህ አጋጣሚዎች ናቸው። ስለዚህ እነዚህ ስንቆጥር በጣም ብዙ ተካሂደዋል። ነገር ግን ቅድም እንዳልኩት በዘመናት አሁን ይሄ በተለይ ክርስቲያኖች መከፋፈል ሲከሰት በተለይ የሮማ ቤተክርስቲያን አንድነትን ለመጠበቅ ይረዳ ዘንድ ስልጣንን ወይም ደግሞ ሲኖዶሳዊ ተሳትፎን ለወገነ ክህነት ለጳጳሳት ብቻ እየሆነ ሄደ። ምዕመን አይሳተፍም። በሀገራችን የምንለው እኮ ነው። አሁን እኮ ብዙ ጉዳዮች ላይ እና አባ ጳጳሳት ናቸው፣ ከዛ እኛ እንሰማለን እንጂ እኛ ምን እናደርጋለን ይላል ምዕመኑ። ይሄን ነገር መቀየር አለበት፣ ትክክል አይደለም ማለት ከጀመረ መቼ ነው? ሁለተኛ ጉባኤ ቫቲካን ሲካሄድ ነው። ሁለተኛ ጉባኤ ቫቲካን ሲካሄድ ነው ቤተክርስቲያን ሁሉንም የምታሳትፍ መሆን አለባት። ያው በየደረጃው ኃላፊነት ያለው ሰው አለ፣ ግን ቤተክርስቲያን የሁላችንም ኃላፊነት ነው። ቤተክርስቲያን ሲኖዶስ ናት፣ ህብረት ናት፣ የአብሮነት ጉዞ ናት። ስለዚህ በዚህ ቤተክርስቲያን ማንም ሰው ዳር ተመልካች፣ ማንም ሰው ደግሞ ባለቤት የሚሆንበት መሆን የለበትም። ስለዚህ ይሄ ሁለተኛ ጉባኤ ቫቲካን እንደገና የጥንቱ የመጀመሪያው ክፍለ ዘመን ሲኖዶሳዊ አካሄድ ስላመጣው ልክ እሱ ጉባኤ እንዳለቀ ጳውሎስ ስድስተኛ የተባሉ ርዕሰ ሊቃነ ጳጳሳት በወቅቱ የነበሩት አይ እንግዲህ ከአሁን በኋላ ሁል ጊዜ እንደዚህ አይነት ጉባኤ ቢዘጋጅ ሲኖዶሳዊነታችን የበለጠ ቢጠናከር የሚል ሀሳብ አመጡና የጳጳሳት ሲኖዶስ የሚል ተቋቋመ። በሁለተኛ ጉባኤ ቫቲካን መጨረሻ በፈረንጅ አቆጣጠር በ1965 እና ከየሀገሩ ጳጳሳት ተወካዮች ምዕመናኖቻቸውን ወክለው የሀገራቸውን ነባራዊ ሁኔታ በእምነት በኩል ይዘው በቤተ ክርስቲያን ባሉ አንገብጋቢ ጉዳዮች የሚመክሩበት ፎረም ወይም ደግሞ ምንድን ነው አጋጣሚ ተፈጠረ። ይህ የጳጳሳት ሲኖዶስ ይባላል። ግን አሁንም የሚሳተፉት ጳጳሳት ቢሆኑም ጳጳሳት ለተሳትፎ ሲሄዱ በሚነጋገሩበት ጉዳይ ከካህናት ከምዕመናን እየተነጋገሩ ሀሳብ ይዘው ነው የሚሄዱት እንጂ በግላቸው እንደ ግል ተሳታፊ አይደለም የሚሄዱት። ስለዚህ ሲኖዶሱ ነበረ፣ ግን ብዙ ሰው አይሳተፍም ነበረ። ለዚህ እኮ ነው አሁን ዘንድሮ ሰው ጥያቄ የሚጠይቀው የእስከ ዛሬዎቹ አልሰማም። አሁን ሲሰማ እንደ አዲስ በቃ እንዴ ምንድን ነው? እና ርዕሰ ሊቃነ ጳጳሱም ታዲያ ከቫቲካን ሁለተኛ ጉባኤ በኋላ 15 ሲኖዶስ ከተካሄደ በኋላ 50ኛ ዓመት ተከበረ። ሲኖዶሱ የተጀመረበት የጳጳሳት ሲኖዶስ የተጀመረበት 50ኛ ዓመት ተከበረ። 50ኛ ዓመት ሲከበር በ2015 በፈረንጆች ርዕሰ ሊቃነ ጳጳሱ ምን አሉ? ይህ ሲኖዶሳዊ ጉዞ ብዙ ጥቅም አስገኝተዋል፣ ብዙ ተምረንበታል፣ ግን መሄድ ያለበትን ያህል አልሄደም። ስለዚህ ሁሉም ሰው እንዲሳተፍ የበለጠ ውጤታማ እንዲሆን ሁሉም ሰው የሚያሳትፍ መንገድ እንቀይስ የሚል ሀሳብ አቀረቡ። በዚህም መሰረት ነው የዘንድሮ ለ3 ዓመት እንዘጋጅበት። በእርግጥ ዋና ሲኖዶሱ ትክክለኛ ሲኖዶሱ የሚካሄደው በ2016 ነው። አሁን ዝግጅት ነው የምናደርገው። እኛ ሲኖድ እያደረግን አይደለም። ስለ ሲኖድ ግን እየተዘጋጀን ነው። እንዴት? መጀመሪያ በሰበካ ደረጃ ሁሉም ሰው በዚህ ሲኖዶሳዊ ጉዞ ርዕስ አለው። እንዲሁ ሲኖዶስ አይደለም፣ ርዕሱ ሲኖዶሳዊ ቤተክርስቲያን በህብረት በተሳትፎ ወደ ተልእኮ የሚል ነው። ስለዚህ በዚህ ሀሳብ እያንዳንዱ ሰው ምን ያህል ሲኖዶሳዊ እንደሆነ እንዲጠይቅ እድል ተሰጠው። ስለዚህ አሁን ጳጳሳት ውይይት ከመጀመራቸው በፊት እኛ ሀሳብ እንድንሰበስብ፣ በፊት ከላይ አልቆ ይመጣ የነበረ ነገር አሁን ከታች እንጀምረው አሉ። አሁን ይሄ አንዱ ትልቁ ልዩነት ይሄ ነው፣ ወይም ደግሞ ለየት የሚያደርገው በፊት ዶክመንቶቹ ተዘጋጅተው ይመጡ ነበረ። አሁን ግን ከዚህ ነው መነሻ ሀሳብ እየሰበሰብን ነው አሁን። ስለዚህ እኛ የምንነጋገርበት ሀሳብ ለዚህ ሲኖዶስ መነሻ ሀሳብ ይሆናል።
አሁን ይሄንን ሳይ እኔ አንዳንድ ጊዜ ይሄ የተከፈተው መድረክ ለጭቅጭቅ የሆነ ነገር መድረክ ከፍቷል። ምክንያቱም አንድ document አሁን የተዘጋጀ document አለ፣ ሲኖዱ እንዴት ለሲኖዱ መዘጋጀት አለብን የሚል የሚያሳይ እና ሲኖዱን ልንጠቀምበት የሚገባው በጸሎት መንፈስ ሆነን ቤተክርስቲያን ውስጥ ያሉ ችግሮችን የምንፈታበት process ነው ሲኖዱ። ግን አንዳንድ ሰዎች የሚሰማቸውን ጥያቄ ሁሉ ይጠይቃሉ ሲኖድ ስላለ። ግን እርስዎ እንደ ብሔራዊ አስተባባሪ ሲኖዱ ላይ ምን አይነት ጥያቄዎች ነው መጠየቅ ያለባቸው? ምን አይነት ጥያቄዎች ሲጠየቁ ነው መልስ የሚገኘው? ምን አይነት ጥያቄስ መጠየቅ የለብንም?
አዎ፣ ይሄ ነው ትልቁ አሁን የዚህ ሲኖዶስ አካሄድ ውጤታማም ሊሆንም ላይሆንም የሚያስችለው ጉዳይ የዚህ ነገር የዚህ ሀሳብ ግልጽ መሆን ነው። ሲኖዶስ ጥያቄ መጠየቂያ አይደለም። በመጀመሪያ ምንም የትኛውንም ጥያቄ እንድንጠይቅ መጠየቂያ ጊዜ አይደለም። ነገር ግን ሲኖዶስ ማለት እያንዳንዱ ሰው ራሱን የሚመረምርበት ጊዜ ማለት ነው። ሌላውን ሰው አይደለም መጠየቅም ካለበት የሚጠይቀው ራሱን ነው። ስለዚህ እንዳውም ጥያቄው አንድ ነው። በጥያቄ መልክ ካስቀመጥ ነው። ጥያቄው ምንድነው? እያንዳንዱ ክርስቲያን እኔ ምን ያህል ከሌሎች ጋር እና ከክርስቶስ ጋር አብሬ እየተጓዝኩ ነው የሚል ጥያቄ ነው። ስለዚህ ጥያቄ የምጠይቀው አባን ጳጳሱ ወይም ርዕሰ ሊቃነ ጳጳሱን ሳይሆን እኔ ራሴን ነው የምጠይቀው። በዚህ አሁን የዝግጅት document ወይም ሰነዱ ላይ ቁጥር 26 ላይ እንግዲህ ኢንተርኔት የሚጠቀም ሰው በኦንላይን በእንግሊዝኛም ሊያገኘው ይችላል፣ በአማርኛም አለ፣ ታትሟል፣ በጽሁፍም እናገኘዋለን። ቁጥር 26 ምን ይላል? በዚህ ሲኖዶሳዊ ቤተክርስቲያን አብራ በምትጓዝ ቤተክርስቲያን ውስጥ እኔ ምን ያህል አብሬ እየተጓዝኩ ነው የሚለው የመጀመሪያ ጥያቄ። ሁለተኛው ጥያቄ ይህ መንፈስ ቅዱስ አሁን ባለሁበት ነባራዊ ሁኔታ እንዴት እንድጓዝ ይመራኛል? ምክንያቱም ሲኖዶሳዊ ጥያቄውንም የምጠይቀው መልሱም የምመልሰው በመንፈስ ቅዱስ መሪነት ነው። በእኔ ፍላጎት የኔ ሀሳብ አይደለም። ልክ አሁን ሰዎች ምን ያደርጉታል መሰላችሁ? ልክ እንደ ገዢ ፓርቲ ጉባኤ ጠርተዋል፣ ስለዚህ ለገዢ ፓርቲው ጥያቄ እንደማቅረብ አይደለም። እኛ ነን ራሳችንን የምንጠይቀው። እያንዳንዱ ክርስቲያን በቤተ ክርስቲያኔ፣ በቁምስናዬ፣ በሀገረ ስብከቴ ባለው ሕይወት ምን ያህል አብሬ እየተጓዝኩ ነው፣ እየተሳተፍኩ ነው። እንዲሁም ደግሞ ወንጌላዊ ተልእኮ የእያንዳንዱ ክርስቲያን ነው እና እሱ ነው ምን ያህል ተልእኮዬን እየተወጣሁ ነው። እንግዲህ በጥምቀት ሁላችንም የተልእኮ ጥሪ ተሰጥቶናል፣ ወንጌልን እንድንሰብክ። እያንዳንዱ ወንጌል የሰማ ሰው እንዲያሰማ ግዴታ አለበት። ለዚህም ነው ሐዋርያው ጳውሎስ ወንጌልን ባልሰብክ ወዮልኝ የሚለው። ስለዚህ እኔስ እንደ ክርስቲያን ወንጌልን እየሰበኩ ነው፣ ምስክርነት እየሰጠሁ ነው፣ ራሴን ነው የምጠይቀው። ካልሰጠሁ ካልኖርኩ አሁን ደግሞ ጸልያለሁ፣ መንፈስ ቅዱስ ትክክለኛው አቅጣጫ እንዲመራኝ፣ መንፈስ ቅዱስ ወዴት ነው የሚመራኝ? ይሄ ነው ጥያቄ ከተባለ መጠየቅ ያለበት። ስለዚህ ሌላ ሰፊ ርዕስ የማንሳት ጉዳይ አይደለም። ይህም ደግሞ ሂደቱ እንዴት ነው የሚከናወነው የሚለው ነገር መጀመሪያ የጸሎት ሁኔታ ነው የሚያስፈልገው። በጸሎት ውስጥ ነው የምናደርገው። እያንዳንዱ ሰው ለዚህ ሲኖዶሳዊ ጉባኤ በቁምስናም ይሁን በሀገረ ስብከትም ይሁን በቤተሰብም ይሁን ሲጀምር የመጀመሪያ ነገር መንፈስ ቅዱስን መጋበዝ አለ። መንፈስ ቅዱስ ሆይና ልባችንን ሙላ፣ ይህንን ሲኖዶሳዊ ጉዞ መጓዝ እንድንችል እርዳን የሚል ነው። ከዛ መጽሐፍ ቅዱስ ማንበብ ነው። እኔ አንድ ምሳሌ ብጠቅስ ካላስረዘምኩት፣ ለምሳሌ ሐዋርያት በሐዋርያት ሥራ ምዕራፍ 15 ላይ የገጠማቸው ችግር ምን ነበረ? በአብሮ መጓዛቸው ጊዜ መጀመሪያ ክርስቲያኖች አይሁዳውያን ብቻ ነበሩ። አይሁዳውያን ደግሞ የተገረዙ ናቸው። በኋላ እየበዙ ሲሄዱ ግሪካውያንም ወይም ደግሞ እነሱ አረማውያን የሚሏቸው አይሁድ ያልሆኑትም ክርስቲያን መሆን ጀመሩ። እነዛ ክርስቲያን መሆን ሲጀምሩ አይሁዶቹ ምን አይነት ጥያቄ ያመጡ? አይ መጀመሪያ ይገረዙ፣ መጀመሪያ አይሁዳዊ ባህል ያዙ፣ ከዛ በኋላ ነው ክርስቲያን መሆን የሚችሉት። ካልሆነማ እኛ እንዴት ካልተገረዘ ሰው ጋር እንሰበሰባለን? ምክንያቱም በባህላቸው ነውር ነው። አሁን ይሄ ጭቅጭቅ ተነሳ። በዚህ ጊዜ ምን አደረጉ? ቁጭ ብለው ምንድን ነው የምናደርገው? አይሁዳውያን፣ ግሪካውያን፣ ሌሎችም ሆነን በክርስቶስ አንድነታችን እንዴት ነው የምንጓዘው? ከዛ ቁጭ ብለው ሲነጋገሩ አይ ክርስቶስን እንደ አዳኝ ጌታዬ አምላኬ ብሎ መቀበል ነው እንጂ አይሁድ መሆን የዛ መሆን የዛ መሆን ልዩነት ሊያመጣ አይገባም። ስለዚህ ጉባኤው ላይ ነው ጸልየው እግዚአብሔርን እቅድ ሀሳብ ጠይቀው መንፈስ ቅዱስ ወዴት ነው የመራቸው? በምንም አይነት የባህል ልዩነት አንድነታችን ወንድማማችነት ሊቀር እንደማይገባ ክርስቶስን መቀበል ነው አንድ የሚያደርገን እንጂ ባህል ወይ ቋንቋ አይደለም። ስለዚህ መጨረሻ ላይ ምን ይላል የጉባኤው ውሳኔ? እኛና መንፈስ ቅዱስ ይህንን ወስነናል ይላል። እኛ ብቻችንን አይደለም፣ እኛና መንፈስ ቅዱስ። ሲኖዶስ እንደዚህ ነው። ስለዚህ ጥያቄ የምትጠይቀው ሰው የለም፣ ራስህን ነው የምትጠይቀው፣ የምትመልሰውም ራስህ ነህ። ግን በመንፈስ ቅዱስ መሪነትና በቃለ እግዚአብሔር ተመርተን። ስለዚህ ምን አስተላለፉ መጨረሻ ላይ ለሁሉም ወንድሞች በቃ ከሚያስፈልገው ነገር በጌታችን በኢየሱስ ክርስቶስ አምላክነት አዳኝነት ከሞት ሞቶ ከሞት እንደተነሳ ማመን ነው እንጂ ሌላ ባህል ጫና አያስፈልግም። ስለዚህ እናንተ ከግሪኩም ከአረማዊም ጋር አብራችሁ መጓዝ ትችላላችሁ የሚል። አሁንም በዘመናችን ራሱ ይሄ ጥያቄ ሊነሳ ይችላል። የዘር ልዩነት አለ፣ የጎሳ ልዩነት አለ፣ በሃይማኖትም በብዙ ነገሮች እንጋጫለን። ግን እንዴት ነው እግዚአብሔር ወይም ደግሞ ክርስቶስ እኛን የጠራን የአንድነት መንገድ እንዴት ነው የምንጓዘው? እንደው መጠየቅ ካለበት ይሄ ነው። እንዴት ነኝ እኔ እዚህ አሁን ባለው የሀገራችን ነባራዊ ሁኔታ በዘረኝነት፣ በጎሰኝነት፣ አድመኝነት፣ ጥቅም ፈላጊነት ያ ነው የሚያጋጨን ልዩነት የሚያመጣ አይደለ? እንግዲህ እንደ ክርስቲያን እንደ ሰው አብረን እንጓዝ ዘንድ እኔ ምን አይነት አስተዋጽኦ እያደረግኩ ነው? እነሱ አላረጉም አይደለም፣ እነሱ ራሳቸው ይጠይቁ። እኔ ምን አድርጌያለሁ? አሁን እንደው በግልጽ ባስቀምጥ ቻይናና no ራሽያና ዩክሬን እየተዋጉ ሁለቱም አንዱ ሌላውን ነው ተጠያቂ የሚያደርገው። ማንም ቆም ብሎ እኔ አጥፍቼ ሆኖ የሚል የለም። አብረን በፍቅር እንዳንኖር ጥፋተኛ ሆን ወይ የሚል የለም። ሌላውን ነው የሚወቅሰው። ሲኖዶስ ግን ራስን ነው የሚወቅሰው። ለአብሮነቴ እኔ ምን አጥፍቼ ይሆን? በእኔ ምክንያት አብሮነት ተጓድሎ ከሆነ ጌታ ሆይ አብረን እንድንጓዝ በዚች ቤተክርስቲያን ውስጥ በህብረት በተሳትፎ በተልእኮ አብረን እንድንሆን መንፈስ ቅዱስ ሆይ ምራን ማለት ነው። ስለዚህ መልሱም የሚመጣው ከመንፈስ ቅዱስ ነው፣ ከጳጳሱ አይደለም። ከጳጳሱ ከመጣም እሳቸውና እኔ ወይም እናንተ የሚያናግረን መልስ የሚሰጠን አንዱ መንፈስ ቅዱስ ነው። ስለዚህ በዚህ ጊዜ ምንም ጥያቄ ይሄ ጥያቄ ይነሳ ያ ይነሳ የሚባል ነገር የለም። ግን የሚያነሳው መንፈስ ቅዱስ መሆን አለበት።
እሺ፣ ግን እኛ እንግዲህ እድል እንደ መስጠታችን ለውይይት የሚሆኑ ጥያቄዎችን ከነሱ ከተመልካቾቻችን እንደመሰብሰባችን ቀጣዩ ጥያቄ ምንድነው የተነሳው ሀሳብ እንግዲህ ሲኖዶስ ሲባል አብሮ መጓዝ አብሮ መሆን እንደ ክርስቲያን ነውና ምናልባት በተለያዩ ቁምስናዎች በካህናት የሚሰጡ አስተምህሮች ሊሆን ይችላል፣ የቅዳሴ ስርዓቶች ሊሆን ይችላል። ቅዳሴ ላይ ወይንም ደግሞ በምናደርጋቸው ጸሎት መሃል የምንዘምራቸው መዝሙሮች ከቁምስና ቁምስና ይዘታቸው መለያየታቸው ምናልባት ለአብሮነት ጉዟችን እንቅፋት አይሆንም ወይ? ያንንስ እንዴት ያዩታል? ይህንንም ቢመልሱልን ብሎ የጠየቀ ሰው አለ።
ጥሩ ጥያቄ ነው። ልክ ነው። እንግዲህ አብረነን እያልን አብሮነት የሚጎዳው ነገር ያሉትን ማየትና ምንድን እንዴት መጡ፣ ለምን መጡ፣ እያንዳንዱ ሰው ደግሞ ራሱን እየጠየቀ እንዴት ማሻሻል አለብን የሚል ነገር መነሳቱ ተገቢ ነው። ለምሳሌ አሁን ስርዓት አምልኳችን በተለይ የስርዓተ አምልኮ ማዕከል ቅዳሴ ነው። የቅዳሴ ስርዓት ራሱ የቻለ ስርዓት አለው። ማንም ሰው በራሱ የማይጨምረው የማይቀንሰው። ስለዚህ የትኛውም ካህን ሲቀድስ የቅዳሴውን ስርዓት ይዞ ነው የሚሄደው እንጂ መቀነስም መጨመርም አይችልም። Okay፣ ሁለት ስርዓቶች አሉን። ግዕዝ ስርዓት አለ፣ ላቲን ስርዓት አለ። የትኛውም ግን የራሱ የሆነ ስርዓት አለው፣ ቅደም ተከተል አለው። መቼ እንደምንቀመጥ፣ መቼ እንደምንነሳ ሁሉ ነገር ትእዛዝ አለው። አሁን እንዲህ አድርግ፣ አሁን እንዲህ አድርግ። ስለዚህ በራሱ የሚያደርገው ነገር የለም። ነገር ግን አደራረጉ ግን ሁላችንም ተመሳሳይ አይደለንም። እያንዳንዱ ሰው አንዱ የተሻለ ያደርጋል፣ አንዱ ከሌላው ስናነጻጽር ካነጻጸር ነው የተለያየ ነው። ለምሳሌ በዓለማዊ ቋንቋ እንነጋገር። አንድ የሂሳብ አስተማሪ ከሌላው ሂሳብ አስተማሪ የምናበላለጥበት ጊዜ ነበረ ትምህርት ቤት። እኔ አስታውሳለሁ። ሁለት አስተማሪዎች ነበሩ። ለአንዱ section ሌላ፣ ለአንዱ section ሌላ። ከሁለቱ መካከል የትኛው ነው የበለጠ ጥሩ የሚያስተምረው እያልን አንዱ ፍለጋ እንሄድ ነበር። የሚያስተምረውን topic ግን ርዕሱ ግን አንድ አይነት ነው። የዘጠነኛ ክፍል ነው፣ ዘጠነኛ ክፍል ነው፣ ተመሳሳይ ርዕስ ነው። ግን ያኛው የሚያስተምርበት መንገድ፣ የሚጠቀመው ምሳሌ፣ ማቀራረቡ የበለጠ እንዲገባንና እንዲማርከን ያደርጋል። በካህናት መካከል በየቅዳሴው በስርዓት አምልኮ ስርዓት ከሄድን ንባባቶቹ ተመሳሳይ ናቸው። በግዕዝ የራሱ መስመር አለው፣ በላቲንም የራሱ መስመር አለው። ስለዚህ እሁድ የምናነበው ንባብ ሁሉም ጋር እኩል ነው። ይህንን መቀየር አንችልም። ንባቡን ግን የማስረዳቱ ሁኔታ እንደየግለሰቡ ችሎታ፣ አስተንትኖ፣ ዝግጅት ይወሰናል። እንደ ማንኛውም ስራ ሐኪምም ቢሆን እኮ ሁሉም ያክማሉ፣ ግን አንዱ የበለጠ ትኩረት የሚሰጥ ጊዜ የሚሰጥ ይኖራል። ማነጻጸር አለ። ይሄ በሰው መካከል ልዩነት ማጥፋት አንችልም። ልዩነታችን ውበታችን ነው። ግን ያ ደግሞ እዚህ እንደዚህ ነው የሚያደርጉት እንደዚህ የሚያደርጉት የሚል ልዩነት የሚያመጣ አይመስለኝም። ምናልባት ይሄኛው ይማርከኛል የሚል ሊኖር ይችላል። ይሄኛው ይማርከኛል የሚል ሊኖር ይችላል። ግን አሁን እኔ ጥያቄው ሲነሳ እኔም ራሴ ጥያቄ አድርጌ እንድናስብበት ምናልባት ሁለት ስርዓቶች ስላሉን ይጎዳን ይሆን አንድነታችን? ለምሳሌ ኢትዮጵያ ውስጥ ብዙ ጊዜ ከግዕዝ ስርዓት ወደ ላቲን የሄዱ ሰዎች ቅዳሴው አይገባንም ወይም ደግሞ አይበቃንም ይላሉ። እንዴ ቅዳሴው አለቀ እንዴ የሚሉት ነገር አለ። ከግዕዝ ደግሞ ወደ ከላቲን ደግሞ ወደ ግዕዝ የሄዱት እንዴ ይሄ የኛ ነው ወይ የሚል ነገር አለ። ስለዚህ ምናልባት ይሄ ሁለት ስርዓት በኢትዮጵያ መኖሩ በአንድነት ጥሩ እንዳንጓዝ አድርጎን ይሆን? መጠየቅ ነው፣ ራሳችንን መጠየቅ ነው፣ መጸለይ ነው። ትልቁ ነገር እንደ ሰው አስተሳሰብ ከሆነ ልዩነት ይጎላል። ግን መንፈስ ቅዱስ ግን በዚህኛውም ስርዓት በዚህኛውም ስርዓት ምስጢሩን ያከናውናል። ስለዚህ ጥያቄው መነሳቱ ጥሩ ነው። ምናልባት ይሄ ጥያቄ ራሱ ላስተንትኖ የምናነሳው ጥያቄ ሊሆን ይችላል። አንድ አይነት ስርዓት ቢሆን ይሻል ይሆን ወይስ እንዳውም ሁለቱም መኖራቸው ምርጫ ይኖረን ይሆን? አሁን በሁለት መልክ ልናየው እንችላለን። አይ አንድ አይነት ሊያደርገን ይሄ ይሻላል ማለት ይቻል ይሆናል፣ ሰዎች ሊሉ ይሆናል። በሌላ መልኩ ደግሞ አይ ምርጫ ቢኖረን ይሻል ይሆናል።
አዎ፣ ግን እርሱ አሁን አስኮ ሴሚናሪስቶች የሚዘጋጁበት ትምህርት ቤት ውስጥ ያስተምራሉ። ሴሚናሪስቶች ምናልባት አንዳንድ ሰው የሚያነሳው ከዜማ ለምሳሌ ግዕዝ ብንወስድ ከዜማ አንጻር አንዳንድ ጊዜ አንዳንድ ቁምስና ስንሄድ የምንሰማው ዜማና ሌላ ቦታ ስንሄድ የምንሰማው ዜማ ምናልባት ጥያቄውን ያነሳው ሰው የተለያየ ነገር እንሰማለን እና ተመሳሳይ ዝግጅት ነው ወይ የሚዘጋጁት? ለክህነት የሚዘጋጁ ሴሚናሪስቶች ተመሳሳይ ዝግጅት ነው የሚዘጋጁት? ከዜማ አንጻር፣ ከግዕዝ ዜማ አንጻር እሱንና መዝሙርንም አያይዘው ሁለቱንም አንድ ላይ ቢመልሷቸው።
አዎ፣ እንግዲህ የኢትዮጵያ ስርዓት የሚከተሉ ከሆኑ ዜማው ራሱ እኮ ምልክት ያለው ነው፣ በዘፈቀደ አይዜምም። ግን ቅላጼው ላይ ግን አሁንም ጥሩ ድምፅ ያለው ሰው ሲያዜምና ድምፅ የሌለው ሰው ሲያዜም እኩል አይመጣም። ግን ዞሮ ዞሮ ምልክት ስላለው፣ ምልክት ማለት ልክ እንደ ኖታ፣ እንደ እንግሊዝኛ እንደ ኖታ ምልክት አለው። የቱ ጋር ይወጣል የቱ ጋር ይወርዳል እኮ ምልክት አለው። ግን ያንኑ ተመሳሳይ ነገር ግን አንድ ጥሩ ድምፅ ያለው ሰው፣ መረዋ ድምፅ ያለው ሰው ሲያዜመውና አንድ እንደኔ አይነቱ ሲያዜመው የተለያየ ሊሆን ይችላል። ያ ምንም ልዩነት አያመጣም። ዞሮ ዞሮ ግን ስንማር ግን አንድ ላይ ነው የምንማረው። እንደውም እኔ አንዳንዴ የሚያስተምረንም አስተማሪ መሪጌታውም ሊወስነው ይችላል። እኔ አሁን ከኔ ጋር አብረን ያደግን የተማርን አንድ ቅዳሴ ስንቀድስ በጋራ ድምጻችን አይዛነፍም። ለምን? አንድ ነው ያስተማረን፣ የእሱን ቅላጼ ይዘናል፣ አንድ አይነት እንሄዳለን። ምናልባት ጎንደር ወይም ደግሞ አስመራ የተማረ ሰው ሲመጣ አብረን ስናዜም ትንሽ የሆነ ቦታ ላይ እሱ ሲያጥፍ ይፈጥናል፣ አንዱ አንዱ ይዘገያል።
ለውጥ ሊያመጣ ይችላል። ያ ግን በጣም ልክ ዜማ ላይም እንደምናየው ልዩነት ነው እንጂ ይህን ያህል ለአንድነቱ ልዩነቱ ይህን ያህል የሚነሳ ነጥብ አይደለም። ለምን? ዜማው ምልክት ያለው የተጠና ነው።
እየተወያየን ነው፣ አብረን እየጸለይን ነው፣ ጥያቄዎችን እያነሳን ነው። ምክንያቱም በ2016 ለሚካሄደው ሲኖዶስ መወያያ የሚሆኑ ሀሳቦችን እያዘጋጀን ነው። እነዚህ የተነሱ ጥያቄዎች ወይንም ደግሞ ለመወያያነት የምናዘጋጃቸው ጥያቄዎች አቡነ ፍራንቺስኮስ ጋር እንደሚደርሱ ወይንም ደግሞ ኋላ መልስ እንደሚሰጣቸው ምንድን ነው ማረጋገጫችን ይላሉ ደግሞ አንዳንድ ሰዎች።
እዚህ ጋር እንግዲህ የቤተክርስቲያናችንን መዋቅር እንደገና ማስረዳት ጥሩ ነው። እያንዳንዱ ሰው የሚጠይቀው ጥያቄ ቅዱስ አባታችን ፍራንቼስኮስ ጋር ቃል በቃል የሚደርስ አይደለም። ምን ማለት መሰላችሁ? ርዕሰ ሊቃነ ጳጳሱ የቤተ ክርስቲያኑ የበላይ መሪ ናቸው። በእሳቸው የመሪነት ስራ በእያንዳንዱ ስራ የሚያግዟቸው ተቋማት አሉ። ምናልባት በመንግስት ተቋም አይነት ብናስቀምጠው እሳቸው ጠቅላይ ሚኒስትር ቢሆኑ ብዙ ሚኒስቴር መስሪያ ቤቶች አሉ። በተለያየ የቤተ ክርስቲያን ርዕሰ ጉዳይ ላይ ኃላፊነት የተሰጣቸው። ለምሳሌ አንዱ ስርዓተ አምልኮን በተመለከተ፣ አንደኛው ቃለ እግዚአብሔር መጽሐፍ ቅዱስን በተመለከተ፣ ወይም አንደኛው አንቀጸ ሃይማኖትን በተመለከተ። አሁን ደግሞ ስለ ሲኖዶስ ስንነጋገር ሲኖዶስ የሚከታተል ራሱ የቻለ አንድ office አለ። ይህ በቫቲካን የጳጳሳት ሲኖዶስ የበላይ ኃላፊ ተቋም ነው። በርዕሰ ሊቃነ ጳጳሱ ኃላፊነት የተሰጠው ነው። ይሄ ተቋም ነው ሲኖዶሱን የሚያዘጋጀው። ርዕሰ ሊቃነ ጳጳሱ ርዕስ ሰጥተውናል። ያንን የእሳቸውን ርዕስና ጥያቄ ተቀብሎ ወደ ታች ያስፈጽማል። ስለዚህ ወደ ታች ስንመጣ ከሮሙ office ቀጥሎ በየሀገሩ የካቶሊክ ጳጳሳት ጉባኤ አለ። ይህ የጳጳሳት ጉባኤ ከዚህ office የሚተላለፈው መመሪያ ለምሳሌ አሁን የሲኖዶስ ጉዳይ ያንን ይቀበላል። ያንን ተቀብሎ ደግሞ ወደየሀገረ ስብከት ይልካል። ሀገረ ስብከቱ ደግሞ ወደየቁምስናዎች ይልካል ማለት ነው። አሁን ቁምስናዎች ከቤተ ጸሎት ጋር አሁን ወደ ታች እንምጣ። የኛ የተወያየንበት እንዴት ነው የሚሄደው? እኛ በየቁምስና እንነጋገራለን። አሁን ባለንበት ከ2 ሳምንት በኋላ እርግጠኛ ነኝ እሱን ሰብሰብ አድርገን ወደ ሀገረ ስብከት ተሰብስቦ ሀገረ ስብከት ደግሞ ሰብስቦ ለጳጳሳት ጉባኤ ያቀርበዋል። የየሀገረ ስብከቱ የውይይት ያስተንትኖ ውጤት ወደ ጳጳሳት ጉባኤ እንዲመጣ እንጠብቃለን። በየደረጃው ሲመጣ ታዲያ እንደመጣ አይደለም የሚሄደው። አሁን ለምሳሌ ከሁለት ሀገረ ስብከት የመጡ ነጥቦች አሉ። እነዚህ ነጥቦች ተሰብስበው የኢትዮጵያ ሀሳብ መሆናቸውን ለማየት ነው። ስለዚህ የሚደጋገም ነገር ካለ፣ አንዱ ጋር ያልጎላ ነገር ካለ ተጨምቆ ወደ ጳጳሳት ጉባኤ ይመጣል። ጳጳሳት ጉባኤ ደግሞ ጨምቆ ወደ ሮም የዚህ የሲኖዶስ ጉባኤ ወይም office ነው የሚልከው። ለርዕሰ ሊቃነ ጳጳሳት ፍራንቺስኮስ አይደለም። ለዚህ የሲኖዶስ ጉዳይ ኃላፊነት የተሰጠው ሚኒስቴር መስሪያ ቤት ብለው ለዛ ከየዓለም ሁሉ የሚመጡትን ሰብስቦ አስጠንትኖ አንድ document ያዘጋጃል። ያ የተዘጋጀው document የኛ የኢትዮጵያ ሀሳብ፣ የአፍሪካ ሀገራት ብንጠቅስ እንዲሁም ደግሞ የአውሮፓ ሀገራት ከየሀገሩ እንደየሁኔታው የመጣውን ለሁሉም ባካተተ መልክ ሰብሰብ አድርጎ እንደገና ያንን እንድናየው ሊልክልን ነው። ያ ምን ይባላል? መወያያ ይሆናል። እንደገና ያ ተጠናክሮ ደግሞ የስራ document ወይም Instrumentum Laboris ይሆናል። ምን ማለት ነው? ልክ በ2016 ለሲኖዶስ ሲሄዱ ከዚህ ከተሰበሰቡ ነጥቦች ተጨምቀው በብዙ ቦታ የተነሱ አንኳር አንኳር የልብ ትርታዎች ናቸው የተባሉ ነጥቦች ለዚህ ሲኖዶስ ይቀርባሉ። እዚህ ጋር ሲኖዶሱ ላይ ርዕሰ ሊቃነ ጳጳሱ ይሳተፋሉ። በዚህ ሲኖዶስ በመሰረቱ በሕጉ መሰረት ሙሉ በሙሉ የመሳተፍ ግዴታ የለባቸውም። ግን እሳቸው ብዙ ጊዜ እስካሁን ከጀመሩት ሁሉንም ይሳተፋሉ። ስለዚህ ድምፃችንን የሚሰሙት ያኔ ነው እና እያንዳንዱ ጳጳስ ከየሀገሩ የሕዝቡን ድምፅ ይዞ ሄደዋል፣ ለእሳቸው ይነግራል ማለት ነው። እንደውም ሌላ አገላለጽ ላስቀምጥ። ሲኖዶስ የማዳመጥ ጊዜ ነው ይባላል። የመጠየቅ ጊዜ ሳይሆን የማዳመጥ ጊዜ ነው እና ሶስት አቅጣጫ አለው። ይኸውም እረኛው መንጋውን ያዳምጣል። ልክ አሁን ቁምስናዎች እየተናገሩ አይደለም። እረኛው ጳጳሱ መንጋውን ያዳምጣል። ጳጳሱ ደግሞ መንጋውን ካዳመጠ በኋላ ወደ ሮም ያደርሳል።
ርዕሰ ሊቃነ ጳጳሱ እረኛውን ያዳምጣሉ። ካዳመጡ በኋላ ርዕሰ ሊቃነ ጳጳስ ለእኛ ይናገራሉ፣ ለሁላችንም። ስለዚህ እኛ ደግሞ እናዳምጣለን። ስለዚህ የማዳመጥ ሂደት ነው ማለት። ስለዚህ እያንዳንዱ ሰው ሲናገር ግን አንድ እምነት ሊኖረው ያስፈልጋል። እኔ የምናገረው ቤተክርስቲያን ትሰማኛለች። ቤተክርስቲያን ደግሞ በየደረጃው ነው ያለችው። ቁምስና ስንወርድ ቆሞሱና ምእመኑ ቤተክርስቲያን ናቸው። ስለዚህ ምእመናን ቆሞሱን መስማት አለበት፣ ቆሞሱ ምእመናን መስማት አለበት። በዚህ የመደማመጥ ያልተማመነ ሰው እዛ ሮም ርዕሰ ሊቃነ ጳጳሱ ይሰሙኛል ብሎ መጠየቅ የለበትም። እዚህ ነው የሚጀመረው ማለት ነው። እና እርግጠኛ የምንሆነው አዎ በቁምስና ከተደማመጠን፣ በሀገረ ስብከት ከተደማመጠን ከሮምም እንደማመጣለን ማለት ነው። ስለዚህ ያለምንም ስጋት በእምነት ነው የምናደርገው። እንድደመጥ የምፈልገውም ደግሞ የኔ ሀሳብ አይደለም፣ የእግዚአብሔር ሀሳብ ነው። ምናልባት የእግዚአብሔር ሀሳብ እኔ ባልናገረው ሌላ ሰው ይናገረዋል። ምክንያቱም አንድ መንፈስ ቅዱስ ሁላችንንም ስለሚመራ፣ ስለዚህ እርግጠኛ ነን ድምጻችን ወደ ርዕሰ ሊቃነ ጳጳሱ ይደርሳል። የሚደርሰው ግን አሁን እኛ በምንጠብቀው መልክ ኢትዮጵያ የተጻፈው እሳቸው እንዲያነቡ ሳይሆን በመዋቅሩ አማካኝነት ነው።
እንግዲህ ይህንን ፕሮግራም ስናዘጋጅ ምናልባት ስለ ሲኖዱ ሰው ጋር ያለውን ጥያቄ ሙሉ ለሙሉ ይመለሳል በዚህ ፕሮግራም ማለት አይደለም። ነገር ግን ምናልባት ሰው ጋር ያሉ ጥያቄዎች መጥተው እንደ መነሻ መወያያ ሆኖ በየቦታው ያሉ ሰዎች ሀሳባቸውን ለእኛ ልከውልን ዛሬ ተወያይተናል። እንግዲህ ወደፊት ደግሞ ሰፋ ያሉ ፕሮግራሞችንም ለማዘጋጀት መንገድ ይከፍታል ብዬ አስባለሁ። እርስዎ ሲያስረዱን ነው ሲኖድ ላይ የሚጠየቁ ጥያቄዎች ወይም ደግሞ የምንወያይባቸው ሀሳቦች ምን ምንን ይመለከታሉ፣ ሌሎቹ ደግሞ በምን አይነት መልኩ ሌላ አማራጭ እየፈለግን የምንፈታቸው ችግሮች ይኖሩ ይሆናል ቤተክርስቲያን ውስጥ። ግን እንግዲህ ምናልባት ጊዜ ስላለን አንድ የመጣው ጥያቄ ደግሞ ምንድነው? አሁን ለምሳሌ አንዳንድ ቦታ 3 4 ካህናት ይኖሩና አንዳንድ ቁምስና ላይ ሌላ ቦታ ደግሞ ካህናት ጭራሽ ማይኖርበት ቦታ አለ፣ ምንም አገልጋይ ማይኖርበት ቦታ አለ። ስለዚህስ ነገር ምን ያስባሉ? አባ የሚመጡ ከሆነ እስቲ ይህንስ ሀሳባቸውን ጠይቅልን። ይሄስ እንዴት ሊፈታ ይችል ይሆን? ሌላው ደግሞ ለምሳሌ አንዳንድ ጸሎት ቤቶች ወደ ቁምስና ሲያድጉ የሚመደቡ ማህበራት ሊሆኑ ይችላሉ፣ ገዳማውያን ሊሆኑ ይችላሉ። እነዚህ የሚመደቡበት process ኡ እንዴት ነው? ያንንም ቢያስረዱን ጠይቅልን ስላሉኝ ነው።
Okay፣ በጣም ጥሩ። የመጀመሪያው ነገር ጥያቄ ወደዚህ መምጣቱና መመለሱ ይበልጥ ግንዛቤ እንዲኖረን ያደርጋል። በሲኖዶሱም ጉዳይ ይሁን በሌላ የቤተክርስቲያን ሕይወት ምዕመናን ያላቸው ጥያቄ ቢጠይቁና በጉዳዩ ላይ መጽሐፍ ማንበን ቢሆን እውቀትም ያለው በዛ ርዕስ ላይ ያጠናም ሰው ቢሆን መልስ ሊሰጥበት ይችላልና ጥሩ ነው፣ ቢቀጥል ጥሩ ነው ባይ ነኝ። አሁን የተጠየቀው ራሱ የካህናት ጉዳይ፣ በካቶሊካዊት ቤተክርስቲያን ካህን የአንድ አካባቢ አይደለም። ካህን ሲቀባ ለመላው ካቶሊክ ቤተክርስቲያን ነው የሚቀባው። እንዳውም የካህን ተልእኮ ለመላው ዓለም ነው እንጂ የዚህ ክልል የዛ ክልል የሚባል ነገር የለም። ስለዚህ በሁለተኛ ጉባኤ ቫቲካን ስለ ካህናት ሕይወትና አገልግሎት በወጣው document ምን ይላል? ካህን ለመላው ቤተክርስቲያን ነው። ስለዚህ ካህናት እንደየአስፈላጊነቱ መመደብ አለባቸው። እዚህ አካባቢ ካህናት ብዙ ካሉ ወደ ሌለበት መሄድ አለባቸው። ካህናቱም ዝግጁ መሆን አለባቸው። ጳጳሳትም ለመላክ ዝግጁ መሆን አለባቸው። እና ምንድነው የሚባለው? የካህን ጥሪ ዓለም አቀፋዊ ነው። ነገር ግን አሁን ያ ካህናትን ከቦታ ቦታ ምድብ የሚያወጣው ማን ነው የሚመድባቸው የሚለው እያንዳንዱ ሀገረ ስብከት ጳጳስ በሀገረ ስብከቱ ያሉ ጳጳሳት ካህናት የሚመድብና የሚያሰማራ እሱ ነው። ምክንያቱም ጳጳሱ በሀገረ ስብከቱ ዋናው እረኛ እሱ ነው። ካህናት የጳጳሱ ረዳት ናቸው። እንደ አጋጣሚ ሆኖ አንዳንድ ጳጳሳት ወይም ሀገረ ስብከቶች ብዙ ቄሶች አሏቸው፣ አንዳንዱ ጋር አይኖርም። ይህ በሚሆንበት ጊዜ ጳጳሳት ተነጋግረው ምንድነው ተመጣጣኝ ስርጭት ካህናት እንዲኖር የቤተክርስቲያን መመሪያ ነው። ስለዚህ ጳጳሳት ተነጋግረው እዚህ ብዙ ካሉ ወደ ሌለበት መላክ አለባቸው። ካህናትም ደግሞ ሲጠየቁ እሺ ብለው መሄድ አለባቸው። አሁን ከሲኖዶሱ ጋር ይያያዛል። ይሄ እኔ ላያይዘው ከሲኖዶሱ ጋር synodal church ወይም ነው ሲኖዳዊ ቤተክርስቲያን ከሆነን እኛ ብቻ ሳንሆን መላው ቤተክርስቲያን ከሆነች በአንድነት የምንጓዝ ከሆነን ያለንን ነገር እንካፈላለን ማለት ነው። ያለንን ነገር መካፈል ማለት አንዱ ይሄ የሰው ኃይላችን ነው።
ሁለተኛ ተሳትፎ እናደርጋለን። ስለዚህ እዚህም እዛም ካህናት፣ ጳጳሳት ይሳተፋሉ። ሶስተኛ የተልእኮ ስራ ነውና ተልእኮ ተግባር ባለበት ቦታ ሁሉ የመሄድ ግዴታ አለብን። ስለዚህ ካህኑ እምቢ ማለት አይችልም፣ ግዴታችን ነው። እንደ ወታደር ነው ካህን ሲባል እዚህ ጋር ሂድ፣ እዛ ጋር ሂድ፣ እንደ need እንደ አስፈላጊነቱ ሂድ ሲባል መሄድ አለበት ማለት ነው። ስለዚህ ሲኖዶሳዊ ቤተክርስቲያን ከሆነን አንዱ ጋር ካህናት ጠፍቶ አንዱ ጋር የሚሰበሰቡበት ሁኔታ አይኖርም። ሆኖ ከሆነ ይሄ ነው አንድ ልንጸልይበት የሚገባው። እንዴት እየኖርን ነው? ካህናቶቻችን እንዴት እየተጠቀምን ነው? አሁን ጳጳሳትም ሲኖዶሳዊ ጉባኤ ማድረግ አለባቸው። እንዴት ነው በኢትዮጵያ ያሉ ጳጳሳት ለምሳሌ እንዴት ነው አብረን እያሰብን ነው? አብረን እያቀድን ነው? ካህናት ያለው የሌለው እያሰብን እየተካፈልን ነው? ህብረት አለን፣ ተሳትፎ እናደርጋለን፣ ተልእኮ ተኮር ነው አገልግሎታችን ብለው መጠየቅ አለባቸው። ስለዚህ አንድ ጳጳስ ብዙ ካህናት ኖረውት ለሌላ የማይሰጥ ከሆነ ሲኖዶሳዊ አይደለም። ስለዚህ መጸለይ ያለብን ለዚህ ነው። እና አሁንም የሰው ኃይል ጥያቄ እንደ ሰው ጥያቄ ሳይሆን ተልእኮ ተግባራዊ እንዲሆን መደረግ ያለበት አድርገን ልንወስደው ይገባል።
ዛሬ እኔ እርስዎን የጋበዝኩበት ትልቁ ምክንያት በሲኖድ ዙሪያ ያሉ ጥያቄዎችን ሁሉ ለመመለስ አይደለም። ነገር ግን እርስዎ እንደ ብሔራዊ ተወካይ እዚህ መጥተው ስለ ሲኖዱ ማብራሪያ እንዲሰጡን፣ በተለያዩ ቦታ ደግሞ የተጀመሩ ጸሎቶች፣ ውይይቶች ተጠናክረው እንዲቀጥሉ፣ ሰዎች ያላቸውን ጥያቄዎች እርስ በርስ share እያደረጉ በውይይት በጸሎት መንፈስ ውይይት እንዲያደርጉ እንግዲህ እርስዎን ገለጻ እንዲያደርጉልን ነው እዚህ የጋበዝኩት። እንግዲህ መድረኩ ከሌሎች ሲኖዶች በተለየ መልኩ ለሁሉም ሰው ክፍት ሆኗል።
ክፍት መሆን ብቻ ሳይሆን ጊዜ ተሰጥቶናል። ሁላችንም ሀሳብ እንድንሰጥበት፣ ሁሉም ሰው ሕሊናው እንዲመረምርበት፣ በክርስትናው የት ነው ያለሁት፣ መንፈስ ቅዱስ ወዴት ይመራኛል የሚለው ነገር እንዲጠይቅና በዛ የህይወቱ ልምድ ለሌሎች እንዲያካፍል እና የበለጠች ቤተክርስቲያኒቷ ሲኖዶሳዊ እና ቤተሰባዊ አሳታፊ ተሳታፊ አሳታፊ እና ተልእኮን የምታስፈጽም እንድትሆን እንዲረዳት ማለት ነው።
እሱን ነው የምልዎት። አሁን አንዳንድ ጊዜ አንዳንድ ነገሮች ስንጀምራቸው እስክንላመድ ትንሽ ይከብደናልና አዲስ ነገር ሲሆን፣ ስለዚህ ሁሉ ምዕመን ኃላፊነት አለበት የመሳተፍ፣ ምክንያቱም ቤተክርስቲያን የሁላችንም ነች። ስለዚህ ይሄ የያዝነው የሲኖዶስ ጉዞ የጋራ የአንድነት ጉዞ ካሰብነው ቦታ እንዲደርስ የሰመረ እንዲሆን የምዕመናን ኃላፊነት ምንድን ነው የሚለውን አብራርተውልን ውይይታችንን ብንጨርስ፣ ምናልባት ሌሎች ተጨማሪ ጥያቄዎች ከመጡ የበለጠ መወያየት የሚኖርብን ከሆነ ሌላ ጊዜ ስንጋብዞት ደግሞ ከኛ ጋር እንደሚሆኑ ተስፋ አደርጋለሁና እንደ መዝጊያ የምዕመናን ኃላፊነት ምንድን ነው? ምን ላይ ነው መሳተፍ ያለባቸው? ወይንስ እስከ ምን ድረስ ነው የምዕመናን ተሳታፊነት የሚሄደው የሚለውን ቢነግሩን።
በጣም ጥሩ። ትልቁ ነገር ሁሉም ሰው በቤተ ክርስቲያን ቤተኝነት የኔነት ተሰምቶት ለዚህ ቤተ ክርስቲያን ተሳትፎ ያስፈልጋል፣ እኔ አስፈልገዋለሁ ብሎ ለመሳተፍ ዝግጁ መሆን አለበት። ሁሉም ባለበት ሁኔታ ሌላውን ሰው ከመጠየቅ ራሱን መጠየቅ መቻል አለበት። እንግዲህ አሁን ትናንትና የካህናት ጉባኤ አካሂደናል። ጉባኤው መጨረሻ ላይ ያደረግነው እኛ ራሳችን እንደ ካህናት ይህንኑ ያደረግነው። እኛ ካህናት ምን ያህል ሲኖዶሳዊ ጉዞ ነው ያለን? ምን ያህል ህብረት አለን? እንደ ካህናት ምን ያህል ተሳታፊ አሳታፊ ነን? እኛ ራሳችን በቤተክርስቲያን ህይወት እንሳተፋለን። ሌሎች እንዲሳተፉስ ምን ያህል እናደርጋለን? በክህነታዊ ህይወታችንስ ምን ያህል ወደ ተልእኮ አቅጣጫ የሚመራ ነው ኑሯችን፣ ህይወታችን? ወይስ ስለ ራሳችን ስለ ግላችን ነው? ወይስ ተልእኮ ነው ትኩረታችን? እንግዲህ አሁን ልክ በተመሳሳይ ሁኔታ እያንዳንዱ ሰው ለራሱ ይህ መጠየቅ አለበት። በመሰረቱ እያንዳንዳችን ሁላችንም ምእመን ነን ለራሳችን። እያንዳንዳችን ምእመን ነን ሁላችን በራሳችን። ምን ማለት ነው? የመጀመሪያው ጥሪያችንና መገለጫችን ክርስቲያን መሆናችን ነው። እኔ ክህነቴ በኋላ ነው የሚመጣው፣ ካህን መሆኔ ክርስቲያን ነኝ መጀመሪያ። ደግሞ እኔ ካህን የምሆነው ለማገለግለው ለህዝቡ ነው እንጂ ለራሴ እንደ ክርስቲያን ነኝ ማለት ነው። ክርስቲያናዊ መልስ ነው የምሰጠው። ቅዱስ አጎስጢኖስ ትልቁ ነገር መለኮት አጥኚ ምን ይላል? ጳጳስ ነበር እሱም በመጨረሻ እና እኔ ለእናንተ ጳጳስ ነኝ፣ ለራሴ ግን ክርስቲያን ነኝ ይል ነበር። ዮሐንስ ጳውሎስ ዳግማዊ እንደዚሁ ነው ያሉት። እኔ ለእናንተ ጳጳሳችሁ ነኝ፣ ለእኔ ግን እንደ ክርስቲያን ነኝ። ምን ማለት ነው? ተጠያቂነታችን በግላችን ነው ማለት ነው። ስለዚህ እያንዳንዱ ምእመን እኔ ተጠያቂ ነኝ ወይም ደግሞ እኔ ለዚች ቤተክርስቲያን አስፈልጋለሁ የሚል አመኔታ ሊኖረው ያስፈልጋል።
አሁን እንግዲህ በሀገራችን ብንመለከት ሁል ጊዜ ቤተክርስቲያን ውስጥ በሚደረግ እንቅስቃሴ ስለ ስራ የሚጠየቅ፣ ስለሚያስፈልግ ነገር ይጠየቅ፣ ቤተክርስቲያን ያባ ነው ወይም የመነኮሳት ነው ወይም የገዳማውያን ነው የሚል አይነት አመለካከት አለ። ምናልባት በዚህ ሲኖዶስ እያንዳንዱ ሰው ቤተክርስቲያኒቷ እኮ የኔ ናት የሚል ድምፅ የሚሰማበት ጊዜ ሊሆን ይችላል። የኔ ከሆነ ደግሞ የመሳተፍ ግዴታ ይሰማኛል። ልክ ይሄ የጥምቀትም ምስጢር ነው። እያንዳንዱ ሰው የተጠመቀ ሰው ከሌላው ጋር አብሮ እንዲኖር ነው። መጠመቄ የትልቁ የክርስቲያን ቤተሰብ አባል አድርጎኛል። ታዲያ በቤተሰብ ውስጥ አባል ከሆንኩ የምሳተፍ መሆን አለብኝ። አሁን ብዙ ጊዜ በቁምስና ስንመለከት ቅዳሴ የሚመጡ ሰዎች 100 ቢሆኑ በምሳሌ ላስቀምጠው፣ አንድ ስራ አለ ወይም የቤተክርስቲያን ጉዳይ አለ ቢባል ስብሰባ ብትጠራቸው የሚገቡ ሰዎች ከ20 አይበልጡም። እሺ 50 እንበል፣ ግማሹ እንበል። ግማሹ ቅዳሴ ከሰማሁ በኋላ አይመለከተኝም የሚል ነው። ነገር ግን የሆነ ነገር ግን ከቤተክርስቲያን ሲፈልግ ግን መብቴ ነው ይላል። አይ መጀመሪያ እኮ ለቤተክርስቲያን ራስን መስጠት መሳተፍ ተገቢና ግዴታችን ነው። የጥምቀት ጥሪያችን ነው። ስለዚህ ጥምቀት ራሱ ከዚህ ህብረት ጋር አንድ እንደሆንን እንድንሳተፍ ይጋብዘናል። አንድ ቤተሰብ ውስጥ ምሳሌ ውሰዱ። እዛ ቤተሰብ ውስጥ ያለ ሰው እኔ የዚህ ቤተሰብ አባል ነኝ የሚል ከሆነ በአባልነቱ ካመነበት ለዚያ ቤት የማይተጋ ከሆነ ምን አይነት አባል ይሆናል? ጓሮውን የማያርስ ወይም ደግሞ ከብቶቹን የማይመግብ ወይም ለቤቱ የሚያስፈልግ ነገር ለማሟላት የማይጥር ከሆነ እንዴት ቤተኛ አባል ነኝ ማለት ይችላል? አይችልም። ቤተክርስቲያንም እንደዚሁ ነው። አባል ነኝ ካለ አንድ ሰው በቤተሰብ ውስጥ ቦታ የት ይሆን? ቦታው ማግኘት መቻል አለበት። እና ሲኖዶሳዊነታችን ይህንን የሚጋብዘን ነው። ታዲያ አሁንም ስለ ሲኖዶስ ስብሰባ አልሰማሁም የሚል ሰው ቢኖርም ሰምቶ ነገ እሁድ በሲኖድ ላይ እንነጋገራለን ሲባል ግን አሁንም ቆሞሱ ምናልባት ከቅዳሴ ከመጣ ሰው ግማሹን አያገኙም። ግማሹ አይመለከተኝም ብሎ የሄደ ነው። አሁን ሂድ አልተባለም፣ ራሱ ነው የሄደው። ምን ማለት ነው? በሌላ ቋንቋ ስናስቀምጠው ህብረት አለኝ ይላል፣ ግን አይሳተፍም። ህብረቱ በምን ይታወቃል? ሁለተኛ እያንዳንዱ የተጠመቀ ሰው መልእክተኛ ነው ይላል የተልእኮ ቋንቋ በቤተ ክርስቲያን። እያንዳንዱ የተጠመቀ ሰው የወንጌል መልእክተኛ ነው ይላል። ግን እኔ ተጠምቄ ክርስቲያን ሆኜ የወንጌል መልእክተኛ ካልሆንኩ ምን አይነት ክርስቲያን ነው የምሆነው? ስለዚህ ይሄ ሲኖዶስ ይሄንን እንድጠይቅ ነው የሚያደርገኝ። ግን ሁላችንም ይሄን ጥያቄ ስንጠይቅ መልስ የሚሰጠን ማን ነው? መንፈስ ቅዱስ ነው። ይሄ እንትን ሀሳብ ፍልስፍና አይደለም የምናደርገው፣ ትንተና አይደለም የምናደርገው። ጸጥታ፣ ጽሞና፣ መንፈስ ቅዱስ ሆይና በዚህ ክርስትና ሕይወቴ ከሌሎች ጋር ህብረት እንዲኖረኝ፣ እንድሳተፍ፣ ለተልእኮ እንድወጣ ምራኝ ማለት ነው ያለበት። ስለዚህ እያንዳንዱ ምእመን ደግሞ የሚመራው መንፈስ ቅዱስ ስለሆነ ፈቃደኛ ሆኖ ለሰማ ሰው በእርግጠኝነትም መልእክት ያገኛል። ታዲያ መጨረሻ ላይ የምንጠብቀው ምንድን ነው? ህይወት ያለው፣ ሁሉም ሰው የሚሳተፍበት፣ ሁሉም ሰው አንድነትን የሚገልጽበት ቤተክርስቲያን፣ ቁምስና፣ ሀገረ ስብከት፣ ካቶሊክ ቤተክርስቲያን ለመፍጠር ነው። እና በዚህ ሲኖዶሳዊ ጉዞ ደግሞ ማንም ወደ ኋላ መቅረት የለበትምም፣ ሳይደመጥም ሳይሳተፍም መገለል የለበትም ይላሉ ርዕሰ ሊቃነ ጳጳሱ። ለምን? የተወሰነ part ክፍሉ ከተውነው ካቶሊካዊነታችን ቀነሰ ማለት ነው። ካቶሊካዊነታችን የሚያድገው ሁሉንም ስናቅፍ ነው። ካቶሊክ ማለት ሁሉንም የሚያቅፍ ማለት ነው። ለሁሉም ከሁሉም ጋር የሆነ ማለት ነው። ስለዚህ በዚህ ካቶሊካዊ ቤተክርስቲያን ውስጥ የምንተወው የማናስታውሰው ሰው ሊኖር አይገባም። ለዚህም ነው የሲኖዶሱ ሎጎ የሚያሳየው ሕፃናት አሉ፣ ሽማግሌዎች አሉ፣ አዋቂዎች አሉ፣ ጳጳሳት አሉ፣ መነኮሳት አሉ፣ ሀብታም ድሃ ሳይል ሁሉንም የያዘ ነው። ያ ሲሆን በእርግጥም ካቶሊካዊ እንሆናለን። ካቶሊካዊነት ደግሞ ሲኖዶሳዊነት ነው። ሲኖዶሳዊነት ማለት ደግሞ አብሮ መጓዝ አብሮነት ነው የሚል ነውና ስለዚህ እያንዳንዱ ክርስቲያን ለዚህ አብሮነት ተጋብዟልና የሚጠበቅበት ይሄንን ነው። ታዲያ ጥያቄ ጠይቆ መልስ መፈለግ ሳይሆን ራሱን መመርመር፣ መጠየቅ። እንዳውም የመለወጥ ጊዜ ነው ይላሉ ርዕሰ ሊቃነ ጳጳሱ። ይሄ ወቅት የመለወጥ ጊዜ ነው። የምንለወጠው ቃለ እግዚአብሔርን ስንሰማና በመንፈስ ቅዱስ ስንመራ ነው። ይህንን ሳይገባን ግን ወደ ሲኖዶስ የገባ እንደሆነ በትክክልም የጭቅጭቅ መድረክ ሊሆን ይችላል። ስለዚህ ይሄ ጥሩ ግንዛቤ ማግኘት አለብን ብዬ አምናለሁ።
የተወደዳችሁ ተመልካቾች፣ እንግዲህ ዛሬ በእንግዳችን ፕሮግራም በዓለም አቀፍ ደረጃ በካቶሊክ ቤተክርስቲያን በአሁኑ ሰዓት ትኩስ መነጋገሪያ ስለሆነው ስለ ሲኖድ፣ በኢትዮጵያ በብሔራዊ ደረጃ የሲኖድ አስተባባሪ የሆኑትን አባ ገብረ መስቀል ሽኩርን ጋብዘንላችሁ ውይይት አድርገናል። እንግዲህ ይህ የዛሬው ፕሮግራም ሙሉ ስለ ሲኖዶስ ያላችሁን ጥያቄ ይመልሳል ማለት ሳይሆን፣ ነገር ግን እንደ መነሻ አንዳንድ ሀሳቦች ላይ ተነጋግረን የጀመርናቸው ውይይቶች፣ ጸሎቶች እያሰፋን እንድንሄድ መነሻ ሀሳብ ይሆናል ብለን ነው የዛሬን ፕሮግራም ያዘጋጀ ነው። አባ እንግዲህ እዚህ ድረስ መጥተው ስለ ሲኖድ ማብራሪያ ስለሰጡን በጣም እናመሰግናለን። ሌላ ጊዜ ደግሞ ተጨማሪ ጥያቄዎች ሲመጡ፣ ውይይቱ እየሰፋ ሲሄድ ሌላ ፕሮግራም ላይም በምንጋብዞት ሰዓት ፈቃደኛ ሆነው ከኛ ጋር እንደሚሆኑ ተስፋ እናደርጋለን። በጣም እናመሰግናለን።
እግዚአብሔር ይስጥልኝ። እኔም ደስ ብሎኛል። ምክንያቱም እንደ አገልግሎት እንድሰጥ ስለጋበዛችሁኝ አመሰግናለሁ። ምክንያቱም በዚህ አጋጣሚ ፊት ለፊት ልናገኘው ያልቻልነውን አካባቢ ሁሉ እንድንደርስ ይረዳናል፣ ስለ ሲኖዶሱ ለማስረዳት። እና በማንኛውም አጋጣሚ በአካል ሄደን እንድናስረዳ በተጠራንበትም ሁሉ ስለምንሄድ የእናንተ ቴሌቪዥን ደግሞ እኛን መጋበዙ በአንዴ ብዙ ቦታ እንድንደርስ አድርጋችሁናልና እግዚአብሔር ይስጥልን። ስራችሁን እግዚአብሔር ይባርክ። በማንኛውም ጊዜ ዝግጁ ነን መልስ ለመስጠት።
መልካም። በቀጣይ ሳምንት ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከ ቀጣይ ሳምንት መልካም ጊዜ። እግዚአብሔር ይስጥልኝ።